እያስተዳደሩ እንዳለ አድርገው መግለጫዎችን የሚሰጡት። እናንተ መሬት ላይ ነው ያላችሁት እዛው።
ብሩንም ወሰደ። ለስራ ፈልገዋለሁ ብሎ ብድር ብሎ ወሰደ።
ያመጣሽበትን ብርም ሰጠሽው።
አዎ። ከዛም በኋላ አንድ 6 ወር 7 ወር አሪፍ ነበር። ከዛ እኔ ሁለተኛ ልጅ አረገዝኩኝ ማለት ነው።
እኮ የእኔ ጥያቄ ነበር። ወደ ሱዳን አልተመለሽም። በቃ ቀረሽ፣ በዚሁ ቀረሽ። ለቃልሽ መጥተሽ በዚሁ ቀረሽ አይደል?
አዎ። ከዛ በኋላ ሁለተኛ ልጄን አረገዝኩ ማለት ነው። ከዛ የ almost 5 ወር እርጉዝ እያለሁ ከሌሊቱ 3 ሰዓት፣ በዱባይ 3 ሰዓት ማለት ነው።
ጉርታ አይሰማ መስከረም አይጠባም አሉ። ይገርማል ብቻ። ደግሞ ይቺ ሱዳን ቅራ ማለት ነው። ደግሞ ለሱዳኔም ብር መስጠት አመጣችሁ ማለት ነው። የኛ ልጆች ጉድ እኮ ነው። ሱዳኔ ተሱዳኔ ጋር ደግሞ ትጋባላችሁ እንዴ? ግን ለነገሩ ሱዳኔ ንቄ አይደለም፣ ሰው ናቸው። ሙስሊሞችም አሉ፣ ሁሉም ሰው ናቸው፣ እንደኛ ፍጥረት ናቸው። ግን ደግሞ ሱዳኔዎችም የሴት ገንዘብ ይበላሉ ማለት ነው። ግን እንደኛ ወንዱ ኧረ እኔ እንደው በዚህ ላይ ደግሞ ሰውየው ባለየ ነው። ብዙ ሚስቶች ናቸው አለ ያሉት። ሚስት ይሁኑ ፍቅረኛ ይሁኑ እንግዲህ አልታወቁም። እኔ ከልም ሀሎ እና በዚህ ላይ ብዙ ናቸው ያሉት። ሌሊት ላይ ተደወለብኝ አለች። ሲደወልብኝ አነሳሁኝ በሱ ስልክ ሲደወል ከዚያ ጥርግርግ አድርጋ ነው አለች። በአረበኛ ነው የምታወራው። ሰደበችኝ አለ፣ ዘር ማንዘሬ ሳይቀር ሰደበች። ሌላኛዋ ሚስቱ ማለት ነው። እንደገና ደግሞ ከዚያ በቃ ምንም መልስ አልሰጠኋትም አለች። እኔ ጨርስላችሁ እሷ የጀመረችው ማለት ነው። ከዚያ ምንም መልስ አልሰጠኋት አለች። ስትሳደብ ዝም ብዬ አዳመጥኳት። ከዚያ በኋላ ስልኩን መፈተሽ ያስኳለች። የእሱን ስልክ፣ የሰውየውን ስልክ ማለት ነው። እሱ ስልኩን ቤት ያው ተኝቶ ነው መሰለኝ እንግዲህ አላቅም። የእሱ ስልክ ላይ ነው ሲደወል አንስቼ ነው አለች የጠራረገችኝ። እና ሳየው ጊዜ የሴቶቹ ፎቶ እንደዚህ እንትን ሆቴል ቤት እየሄደ አብሮ የተነሳቸው ፎቶዎች ብዙ ብዙ ነገር በቪዲዮ የ call እያወራ የቀረጻቸው ሴቶቹ ብዙ ሴቶች ተቆጥረው የማያልቁ ናቸው አለች። ሰውየው ባለየ ነው፣ ሱዳኔው ማለት ነው። እና ከእንዲህ አይነቱ ሰው ጋር ነው በዚህ ላይ እርጉዝ ነኝ አሁን መፍትሄ ፈልጌ ነው ብላ ነው ሀቡ ጋር የመጣችው ሀቢባ ጋር። እንግዲህ ሀቢባ ጋ ያው ዶክተር ስለሆነች ታክማሌ ማለት ነው። ታካሚ ብላለች። አይ ሀቢባ ታክማቸዋለች ደህና እና መፍትሄ ባገኝ ብዬ ነው ብላለች። እና ከእንዲህ አይነት ሰው ጋር እንግዲህ እኔ እንደኔ ማለት ነው እኔ መፍትሄ ልስጥሽ እህቴ፣ ያረገሻትን ልጅ በስነ ስርዓት እንድትወልጂ አትበሳጪ፣ ምንም አትበይ፣ ልጅሽን ውለጂ፣ ልጅሽን አሳድጊ ማለት ነው። እንግዲህ ከፈቀደ ያኑርሽ ይርዳሽ እንጂ ከእንደዚህ አይነት ሰው ጋር እኔ መኖር ማለት በጣም ይደብራል። እንዲህ አይነት ሰው እንግዲህ ከዚያም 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 ነው እየወለደ ልጆቹን የሚፈለፍለው ማለት ነው። በዛሬ ኑሮ ውድነት ልጆች እየፈለፈለ አያሳድግም። እንግዲህ ማናት መከራ የምታየው ያች እናት ናት። ልክ ያንቺ ቢጤ የዚች የልጅ ቢጤ እኔ አሁን የ5 ወር እርጉዝ ነኝ ብላለች። እንግዲህ ምንድን ነው መፍትሄ እያለች ነው። በጣም ያሳዝናል። አልፋችሁ ተርፋችሁ ከውጭ ዜጋ ጋር እንደዚህ እንትን የምትሉ ሰዎች እኔ እንጃ፣ እኔ በጣም ይከብዳል። ከብዙ አይነት ዜጋ ጋር የምትጋቧላችሁ ግን ራሳቸውን ከቻሉ ወንዶች ጋር የሚያስተዳድሯችሁ ወንዶች ጋር ከሆነ አግቧቸው። ይሄ እኮ አላስተዳደራትም የልፎ ተርፎ እሷን ገንዘብ እኮ ወሰደ። ልክ እንደኛ ወንዶች ማለት ነው። እሷ ሰርታ እንትን ያለችውን የሆነ ነገር ልሰራበት ነው አስፈልጎኝ ነው ብሎ ብር ስጪ ሲላት ሰጠችው። ብሩንም ወሰዳለች። ተመልከቱ እንግዲህ እንደኛ ወንዶች ማለት ነው። ብር ሰጠችው። ብር ከእሷ ብር ነው የሚፈልገው ይዞ ሄደ። አሁን ይቺ ልጅ እንግዲህ እኔ እንጃ ብቻ እባካችሁ ሴቶች የምታርፉበትን እወቁ ማለት ነው። የሰው ልጅ አንድ ጊዜ ይቀጣል፣ ሁለተኛ ግን ከዚያ ድርጊት መመለስ አለብን። አንድ ጊዜ አጋጠመን ያጋጥማል አንዳንድ ስህተቶች በሁላችንም ላይ ግን ለሁለተኛው መጠንቀቅ አለብን። ትዳር የፈጣሪ ስጦታ ነው፣ የአላህ ስጦታ ነው። ጥሩን ትዳር እስኪሰጠን ድረስ መምረጥ አለብን። አይ እኔ አልመርጥም ሰው ብቻ ይሁን እንጂ ሙስሊም ብቻ ይሁን እንጂ አይባልም። ራሱን የማያስተዳድር ወንድ አታግቡ። እኔ እውነት ራሱን የሚያስተዳድር ከእናንተ ከሴት ጠብቆ የሚያድር ወንድ እኔ ቢቀርብኝ ይሻለኛል። እንደዚሁ ሴት ሆኜ ብኖር ይሻለኛል ነው የምለው። እሱ እየተቀመጠ የኔን ገንዘብ እየበላ እኔ ደም እየተፋሁኝ እየወለድኩኝ እኔ እያሳደግኩኝ ይሄ ነገር ጥሩ ነገር አይደለም እና ከእንዲህ አይነት ወንድ ደግሞ አላህ ስብሐነ ወተዓላ ይጠብቀን። ከእንዲህ አይነቱም ትዳር አላህ ይጠብቀን ማለት ነው። ሁሉም ውሃ አጣጩን ይስጠው እና መምረጥ አለብን ትዳራችንን።
እንጂ አብሬ ለፍቼ ጥሬ ግሬ የሚባል ነገር አለ። ጥረሽ ግረሽማ ደም እየተፋሽ ዝጋ የልጅ ኃላፊነት አለብሽ፣ ልጅ ማሳደግ። እናት እኮ ትደክማለች። እቤት ውስጥ ቁጭ ብለሽ እሱ ከውጭ ያምጣ። በቃ እኔ እንዲህ አይነት ትዳር ነው የምፈልገው። እቤት ውስጥ እኔ አስተናግደዋለሁ ባለ ነገር እቤት ውስጥ አስተናጋጅ ነኝ። እሱ ከውጭ ያምጣ እንጂ እኔ ዱር ሄጄ ሸቅዬ አንጥቼ ለእሱ እንደገና ሰጥቼ በጣም ያሳዝናል። እኔ እንዲህ አይነቱን ትዳር ቢቀር ይሻላል እላለሁኝ። እና የምንወርቅበትን እንወቅ። ደግሞ በዚህ ላይ የውጭ ሀገር ዜጋ ራሱን ያልቻለ ሰው።